አስተዋወቃችሁ በሾተል ሚዲያ። ይህ ሾተል ሚዲያ ነው። ሾተል ሚዲያ አዳዲስና ወቅታዊ መረጃዎችን፣ ጥልቅ የፖለቲካ ትንታኔዎችን፣ ዓለም አቀፋዊ ሁነቶችን፣ ታሪካዊ ክስተቶችን፣ ማህበረሰባዊ ሂሶችንና ታሪካዊ ቦታዎችን ያስቃኛችኋል። እነዚህና መሰል እውቀትን የሚያስጨብጡ ዝግጅቶች ቶሎ ቶሎ እንዲደርሳችሁ like፣ share እና subscribe ያድርጉ። ሾተል ሚዲያ የአንድነት ድምፅ። ዛሬ በቅኝት ፕሮግራማችን የምናስቃኛችሁ ሊታመን የማይችል ግን እውነት የሆነ ተአምራዊ ገዳም ነው። የገዳሙ ሙሉ ታሪክ ይዘንላችሁ ቀርበናል። ይከታተሉን። ሾተል ሚዲያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የምንሄድበት ታላቅና ምስጢራዊ ቦታ ለመድረስ መነሻችንን ቀደም ባሉ ጊዜ የሸዋ ሜዳ የተጉለትና የቡልጋ አውራጃ አሁን ደግሞ በአማራ ክልል ሰሜን ሸዋ ዞን ተብሎ ከሚጠራው ዋና ከተማ በሆነችው ጥንታዊት የነገስታት መቀመጫ ደብረ ብርሃን ከተማ ነው። አጥንትን በሚቆረጥመው፣ ጥርስን በሚያፋጨው፣ ከንፈርን በሚያንቀጠቅጠው በደብረ ብርሃን ቅዝቃዜ ማለድ ብለን ተነስተናል። በመኪና ውስጥም አብረውኝ ያሉ እህቶችና ወንድሞች ቅዝቃዜውን መቋቋም አልቻሉም። ቢሆንም ግን በአንድነት መድረስ ወዳሰብንበት ቦታ ለመድረስ ልባቸውን አደንድነዋል። ምክንያቱም ዛሬ በሀሳብ ደመና ተጭነን የምንሄድበት ቦታ አምስቱ ሰሞነኞች በአንድ ወቅት ተጣልተው ሳይተማመኑ ቅዳሴ ገብተው ሲቆርቡ አንዱ ቢያስመልሰው ሌላኛው እንዴት የጌታ ስጋና ደም መሬት ላይ ይወድቃል ብሎ በእጁ ቢቀበለው ወርቅ የሆነበት ምስጢራዊ ቦታ ነው። ምን ይሄ ብቻ! የገዳሙ አቃቢት የገዳሙ መገበሪያ ለግል ጥቅማቸው በመዋላቸው እስከ ወንፊታቸውና ሰፌዳቸው ባሉበት ደርቀው የቀሩበት ምስጢራዊ ቦታ በመሆኑ ሁሉም ልቡን በጉጉትና በሐሴት ሞልቷል። ሰላም እንደምንቆያችሁ ውድ የሾተል ሚዲያ ቤተሰቦች፣ በዛሬው የሀሳብ ጉዟችን በሾተል ሚዲያ የሀሳብ ደመና ተጭነን ብዙ ቃል ኪዳን የተገባላቸው ጻድቁ አቡነ ዜና ማርቆስና አቡነ ተክለ ሃይማኖት የመሰረቱትና የጸለዩበት ድንቅ ቦታ እንዲሁም በሰው ልጅ አእምሮ ረቂቅ የሆነው የጌታ ስጋና ደም ክቡርነቱ የተገለጠበት በገዳሙ ውስጥም አስገራሚ ነገሮች ያሉበት ታምራዊ ገዳም እንጀራ ኢየሱስ መስቀል ኑ ለአፍታ ቃኘት አድርገን እንመለስ። እያዳመጥን ከበረከቱ ተቋዳሽ እንሁን። መልካም ቆይታ በሾተል ሚዲያ የሀሳብ ደመና። ወደ ጅሩ መርሐቤቴ የሚወስደውን ጠጠር መንገድ ይዘን ጉዟችንን ጀምረናል። የተደረደሩ የፋብሪካ ሼዶች እንዳለፍን ከሩቅ አንጎለላ ሰሚነሽ ኪዳነ ምሕረት ትታየናለች። ወደዚች ገዳም ብዛት ያላቸው ተጓዦች እየመጡ ሱባኤ በመያዝ ጸበል በመጸበል በረከትን ያገኛሉ፣ ከበሽታ ደዌያቸውም ይፈወሳሉ። በዚች ገዳም ብዙ ስውራን አባቶች ሲኖሩ እመቤታችንም የምትገለጽበት ድንቅ ስፍራ ነው። እኛም ጸሎት አድርሰን ወደ መኪናችን ገብተን ጉዟችንን ቀጠልን። በጉዟችንም መንዲዳ፣ ደነባ እና ልዩ ልዩ የገጠር መንደሮችን አገኘን። በመኪናው መስኮት እየቃኘን በቦታው ሜዳማነት፣ በአሰራር ዘዴያቸውና በአሰፋፈራቸው እጅግ እየተገረምን ሳናስበው ነዋሪ ደረስን። ጻድቁ የአቡነ ዜና ማርቆስ ደብረ ብስራት ገዳምን መሄጃ ወደ ግራ በመተው በከተማዋ መካከል ያለችውን አደባባይ ዞረን በስተሰሜን ምስራቅ አቅጣጫ በግምት 15 ኪሎ ሜትር ዋቢ ወደሚባል ጎጥ ድረስ መጓዝ ነበረብን። ከተማዋን ትተናት ወጣን። ቁልቁል የሚምዘገዘገው የወንጣፍ ወንዝ ፏፏቴ ስንመለከት ከጢስ አባይ ቀጥሎ ሁለተኛ ፏፏቴ ይመስላል። ይህን ድንቅ ተፈጥሮ እያየን ዋቢ ደረስን። የመልክዓ ምድሩ አቀማመጥ ለመጀመሪያ ጊዜ ለተመለከተው ሰው ይህ ሁሉ ተራራ አልባ ሜዳ ምንድን ነው ማለቱ አይቀርም። በዛ ሜዳ ላይ በጅሩ ገበሬ ነባር አሰራር ዘዴ ማለትም ውሃን በማጠንፈፍ በቦይ የታረሰው አዝዕርት ለቀጣይ ብዙ ዓመታት በሰው እጅ ተሰብስቦ የሚያልቅ አይመስልም። ከዋቢ አፋፍ በኋላ ለመኪና የሚሆን መንገድ እንደሌለም አወቅን። መኪናችንን መንደር ውስጥ አቁመን በእግራችን መጓዝ ጀመርን። አንድ ትልቅ አባት ከፊታችን ይጓዙ ነበር። እኛም እንዲያዋሩን በጣም ስለጓጓን ራመድ ራመድ ብለን ደረስንባቸው። ሰላምታም ሰጠናቸው።
እንግዶች ናችሁ እንዴ? ወዴት ነው ጉዞው? አሉን በሽማግሌ አንደበታቸው። እኛም እንጀራ መስቀል ወደሚባል ቦታ አልናቸው። አንድ ጓደኛችንም ቀደም ብላ ማውራቷን ቀጠለች። አካባቢው በጣም ያምራል፣ እጅጉን ደስ ብሎኛል። እስኪ ስለ ጅሩ ንገሩኝ አለቻቸው። እሳቸውም ነጭ ጋቢያቸውን ወደ ትከሻቸው መለስ አድርገው ጉሮሯቸውን ጠረግ ጠረግ በማድረግ ንግግራቸውን ቀጠሉ። እኛም አፋፉን በሩቁ እያየን ሰብሰብ ብለን መሃል አድርገን ማዳመጥ ጀመርን። እኚህ ትልቅ ሰው ታሪክ አዋቂ ኖረዋልና በያዙ ከዘራ መርኮዝ እያሉ ማስረዳት ጀመሩ። ይህ ስፍራ አቡነ ዜና ማርቆስ፣ አቡነ ተክለ ሃይማኖት የተመላለሱበትና የባረኩት አገር ነው ብለው ተከዝ ካሉ በኋላ ሕዝቡን በጀግንነት አይታማም፣ መቼም ራስ አበበ አረጋይን አታውቁትም ብዬ አላስብም አሉ በፈገግታ። እሱም እዚህ ነው ትውልዱ አሉን። መናገራቸውንም ቀጠሉ። ጅሩ የሚባለው ከ1680 በፊት ሸዋ ሜዳ በመባል እንሳሮና ዋዩን ሞረትና ጅሩን በአንድ ላይ አጠቃሎ ይዝ ነበር። አሁን ለሁለት ከፍለውታል። ይህ አካባቢ በባህላዊ አስተራረስ ከ200 ዓመት በላይ በማስቆጠር በዩኔስኮ ተመዝግቧል። በአጠቃላይ ጅሩ የሚባለው በእርሻና በከብት በማድለብ ከሚታወቁ ቦታዎች ግንባር ቀደም ነው እያሉ እያወጉን ምንም ሳናቀው አፋፍ ደረስን። እሳቸውም በሉ ልጆቼ መልካም ጉዞ ብለው መርቀውን እኔ በዚህ ግድም ለቅሶ የምደርስበት አለኝ ብለው መውረጃ ስርጡን በከዘራቸው አመለከቱና ተለዩን። እኛም ትረካቸውን ሳንጠግበው አፋፍ ሆነን መዳረሻችንን ማየት ጀመርን። ቁልቁል ስንመለከት ብዙ መንገደኛ በዚያ ጠመዝማዛ መንገድ ሲተም ይታያል። እኛም ደበል ብለን መውረድ ጀመርን። አብረው የነበሩ እህቶች ነጠላቸውን ወገባቸው ላይ ታጠቁ፣ ወንድሞች ደግሞ ራሳቸው ላይ ጠምጠም አደረጉ። እኔ እንኳን የገጠር ልጅ የገጠር መንገድ ልምድ ስላለኝ አልከበደኝም ነበር። ወጣቶች እየቀደሙ ይሄዳሉ። ለአካባቢው እንግዳ መሆናችንን ስላወቁ በርቱ ይሉናል። እኛም ገዳሙን ለማየት ስናማትር ፈጽሞ አይታይም። የመንገዱን ርቀት ስናስብ ድካም ቢሰማንም ስለ ገዳሙ የሰማነውን ድንቅና ለማመን የሚከብድ ታምራት ደግሞ ብርታት ሆነን። የሰማነውን በዓይናችን ለማየት እጅግ ጓጉተን ነበርና እያረፍን ጉዟችንን ቀጠልን። ከአንድ ሰዓት የእግር ጉዞ በኋላ ከታች ቆላ ውስጥ ጥቅጥቅ ካለ መንደር ደረስን። አንድ ወጣት ልጅ ቀደም ብሎን ሲሄድ አቡሽ አልደረስንም፣ ይህ መንደር ማን ይባላል ብለን በድካም ስሜት ጠየቅነው። እንጀራ ይባላል አለን እያለከለከ። ገዳሙ እስከ አልደረስንም አልነው በድጋሚ። እረ ይኸው ደርሰናል በርቱ ብሎ ቁልቁለቱን መንገድ መንደርደሩን ቀጠለ። ለካ ገዳሙ ከታች ኖሯል። ትንሽ እንደሄድን ደረስን። በጣም ደስ አለን። ጫማችንን አውልቀን ተሳልመን ጸሎት አድርሰን ትንሽ ረፍት ካደረግን በኋላ ገዳሙ በር ላይ አንድ ቢጫ ቆብ ያደረጉ ትልቅ አባት አገኘን። ቡራኬያቸውን ከተቀበልን በኋላ ስለ ገዳሙ እንዲያስረዱን ጠየቅናቸው። እሳቸውም ስለ ገዳሙ ማስረዳታቸውን ቀጠሉ። ይህ ታላቅ ቤተ ክርስቲያን እንጀራ ደብረ ቅዱሳን መስቀል ኢየሱስ ገዳም ተብሎ ይጠራል። የተመሰረተውም በ1113 ዓመተ ምህረት ሲሆን ጻድቁ አባት አቡነ ዜና ማርቆስ ደብረ ብስራት ገዳምን ከመገደማቸው በፊት ከአቡነ ተክለ ሃይማኖት ጋር በመሆን በዚህ ቦታ ሲጸልዩና ብዙ ታምራት ሲያደርጉ እንደነበር የታሪክ ድርሳናት ያስረዱናል። እነዚህ ጻድቅ አባቶች ገዳሙን አቅንተው ከሄዱ በኋላ የቀድሞ የሞረት ሀገር ገዢ የላም ማርቢያ ዋሻ አድርጎት እንደነበር ይነገራል። በዚህም በሎሚ ምርቱ የሚታወቀው ላም ዋሻ ይህን ስያሜ ከዚህ እንዳገኘ ይነገራል። ገዳሙ ከሌሎች ለየት የሚያደርገው በደንና በገደል ውስጥ የሚገኝ መሆኑና በውስጡ ብዙ ቅርሶች የያዘ መሆኑ ነው ብለው አስረዱን። እኛም አረንጓዴ፣ ቢጫ፣ ቀይ የተቀባውን ዋሻ ቤተክርስቲያን ግድግዳ በግርምት እየተመለከትን ከላይ ያሉትን ብዙ ዘመናት ያስቆጠሩ ሀገር በቀል ትልልቅ ዛፎችን ስናይ የፈጣሪ ስራ ምንኛ እጹብ ነው ብለን በግርምት እርስ በርሳችን ተያየን።
ከአባ ጋር በመሆን ወደ ዋሻው ውስጥ ጧፋችንን እያበራን ገባን። ውስጥ ላይ ያለው ዋሻ እጅግ አስፈሪ ነበርና የሰራሁት ኃጢአት እያሳቡት በፍርሃት ሀሳብ ከነፍ። በድንገትም እጅግ ለማመን የሚከብድ አስደንጋጭ ነገር አሳዩን። የአምስት ሰው አጽም መሬት ላይ ተደርድረዋል። እርስ በርሳችን ተያየን፣ ተገረምን። ሳንጨርስም ወዲያውኑ አንድ ለብቻ የቆመ አጽም አየን። እኛም ጠጋ ብለን ስንመለከት እጁ ላይ ወንፊትና ሰፌድ የሚመስል ነገር ይታያል። እኛም ውስጣችንን በፍርሃት ራደ። እርስ በርሳችንም ተያየን በድጋሚ። አባም አምስቱ አጽምም እያመለከቱ እነዚህ ገዳሙን ሲያገለግሉ የነበሩ አምስት ዲያቆናትና ቀሳውስት ሰሞነኞች አጽም ነው ካሉም በኋላ ፊታቸውን ለብቻ ወደ ቆመው አጽም አዙረው ይህ አጽም የሴት ነው አሉን። በዚህ ገዳም አንድ አቃቢት ነበረች። መገበሪያውን በጥንቃቄ ባለማዘጋጀቷ ከአምስቱ ሰሞነኞች ጋር በመመሳጠሯ አቃቢቷ እስከ ወንፊቷና ሰፌዷ ባለችበት ደርቃ ቀርታለች አሉን። በወቅቱ የነበረችው ንግስቲቱም የእሷም አጽም ሳይበሰብስ ለታሪክነት ተቀምጦ ይገኛል ብለው በጣታቸው አለፍ ብሎ ያለውን አመለከቱን። እኛም እንዴት ለ600 ዓመት ያክል ምንም ሳይሆን መቆየ የሚል ግርምት በልባችን እያሰብን ለጌታ ምን ይሳነዋል የሚለውን የጌታን ታምር አደነቅን። አሁንም አለፍ ብለን ቀጠልን። ብዛት ያላቸው ረጅም ዓመታት የቆዩ እህል ለማጠራቀሚያነት ሲያገለግሉ የነበሩ የመሬት ውስጥ ጎተራዎችን፣ ብዛት ያላቸው የድንጋይ ምሰሶዎችን፣ የሰማዕቱ ቅዱስ ጊዮርጊስ ፈረስ ማሰሪያ ብለው የነገሩን ትልቅ ቁም ድንጋይና ብዙ የቅዱሳን አጽሞችን አየን። የድንግል ማርያም ልጅ ጌታችንና መድኃኒታችን ኢየሱስ ክርስቶስ ምን ይሳነዋል? ውድ ተመልካቾቻችን፣ ሌላውን ለማመን የሚከብድና ኢአማንያን የሚያቃልሉት የጌታ ስጋና ደምና ክብር በዚህ ታላቅ ገዳም ተገልጿል። በታላቁ መጽሐፍ ቅዱስ ላይ እንደተነገረው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለን በዚህ ገዳምም ከዕለታት አንድ ቀን አምስቱ ሰሞነኞች ተጣልተው ሳይተማመኑ ቅዳሴ ገብተው ሲቆርቡ አንዱ ቢያስመልሰው ሌላኛው እንዴት የጌታ ስጋና ደም መሬት ላይ ይወድቃል ብሎ በእጁ ቢቀበለው ወርቅ ሆኗል። ወርቁም እስካሁን በመረጃነት በዚሁ ገዳም ይገኛል። ሌላው በደብረ ቅዱሳን መስቀለ ኢየሱስ ገዳም ውስጥ የተለያዩ ታሪካዊ መስህቦች ይገኛሉ። በመጨረሻም ብዙ ቃል ኪዳን የተገባላቸው አቡነ ዜና ማርቆስ አባታችን በዚህ ቦታም ብዙ ቃል ኪዳን ተገብቶላቸዋል። ውድ ተመልካቾቻችን፣ በዚህ ታምራዊ ቦታ ሄዳችሁ የበረከቱ ተካፋይ እንድትሆኑ፣ ታሪክ እንድታውቁ የፈጣሪ መልካም ፍቃድ ይሁንላችሁ። የዚህን ድንቅ ገዳም ዓመታዊ ክብረ በዓል መጋቢት 10 በታላቅ ሁኔታ ይከበራል። ይህ ታምራዊ ቦታ በጥንቃቄና በክብር ቢያዝ ለሳይንስና ምርምር የሚጠቅም ታሪካዊ ቦታ ነው። እኛም ባየነው እጅጉን ተገርመን ውስጣችን ሐሴት አድርገን ወደ መጣንበት ተመለስን። ወስብሐት ለእግዚአብሔር። ይቆየን። አሜን።